መንግስት ድንበር ጥሰው የገቡና የአልሸባብ ታጣቂ ቡድን አባላት ናቸው ያላቸውን ከ209 በላይ ታጣቂዎች መደምሰሱን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ እንደገለጸው ከቀናት በፊት ኦቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ሸሽተው ተደብቀው የነበሩ 25 የሽብር ቡድኑ አባላት ላይም እርምጃ መውሰዱን አስታውሷል። በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና በተገኘበት ቦታ ለመደበቅ እየሞከረ እንደሚገኝ የገለጸው መንግስት እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ውስጥ ሶስቱ መማረካቸውን ገልጿል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ የፌዴራል ኃይል የማያዳግም እርምጃ ወስዶባቸዋል ብሏል። በአጠቃላይም እስካሁን ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል የጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸው ታውቋል ብሏል። የመንግስት ኮሙኒኬሽን አገልግሎት በመግለጫው በክልሉ ሕዝብና ሚሊሻ እርምጃ የተወሰደበትና የተማረከውን የሽብር የቡድኑ አባላት ትክክለኛ ቁጥርም እየተጣራ እንደሚገኝ ገልጿል። ይህ የሽብር ቡድን በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሽኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉ ተረጋግጧል ብሏል የመንግስት ኮሚኒኬሽን በመግለጫው።